በ13ኛ ድርጅታዊ ጉባኤው በክልሉ የዲሞክራሲና የትራንስፎርሜሽን ሂደቱን የሚያሳልጡ ውሳኔዎች ማስተላለፉን የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የአዲስ አበባ ከተማ አስተዳደር ካቢኔ ከ412 ሄክታር መሬት በላይ የተለያዩ ስፋት ያላቸውን 154 ቦታዎችን ውል እንዲቋረጥና ለተሻለ ልማት እንዲውል ማድረጉ ትልቅ ውሳኔ መሆኑን የተለያዩ የህብረተሰብ ክፍሎች ተናገሩ። ከውጭ የዜና ምንጭ ባለብዙ መድረክ ዓለም አቀፋዊ ትብብር ዓለማችን ያጋጠማትን ችግሮች ለመፍታት ወሳኝ መሆኑንም መሪዎች አስታወቁ። በያላችሁበት ከኢትዮጵያ ቴሌቪዥን ሰላምታችን ደርሳችሁ የኢቲቪ ዜና 57 ነው። ከእኛ ጋር ሁኑ። ተመስገን በየነ ነኝ። የውጭ ጉዳይ ሚኒስቴር ለረዥም ዓመታት በሚስዮኖች በአገልግሎት ዘርፍ ሲሰሩ የነበሩ ከ90 በላይ ሰራተኞችን ወደ ሀገር ቤት ጠርቷል። በ2 ወራት ጊዜ ውስጥ ወደ ዋናው መስሪያ ቤት ሪፖርት እንዲያደርጉ የሚጠበቁት እነዚህ ሰራተኞች ከ4 እስከ 25 ዓመታት በኤምባሲዎችና በቆንስላ ጽሕፈት ቤቶች የቆዩም ናቸው። ከዚህ በተጨማሪ 130 ዲፕሎማቶች አስፈላጊው ስልጠና ከተሰጣቸው በኋላ ሀገራቸውን በተለያዩ ኃላፊነቶች እንዲያገለግሉ ወደ ኤምባሲዎች ተመድበዋል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስቴር አጥንቶ ያቀረበው መዋቅር በፐብሊክ ሰርቪስ እና የሰው ሀብት ልማት ሚኒስቴር ከታየ በኋላ በጠቅላይ ሚኒስትሩ በመጽደቁ በቅርቡ የዲፕሎማቶች ዳግም ምደባ የሚደረግም ይሆናል። በዚሁ መሰረት በመስሪያ ቤቱ የሰው ኃይል ምደባ መስፈርት መሰረት በሁሉም ሚስዮኖች የሚገኙ ዲፕሎማቶች ዳግም ምደባ የሚካሄድ ሲሆን ይህም በሚኒስቴር መስሪያ ቤቱ የሙያ ክህሎትን ያጠናክራል ተብሎ ታምኖበታል። መረጃውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የአማራ ዲሞክራሲያዊ ፓርቲ አዴፓ ያካሄደው ጉባኤ ዲሞክራሲያዊና አሳታፊ እንደነበረ ተሳታፊዎች ገለጹ። ስመኛው ይርዳው ከባህር ዳር ተከታዩን ዘገባ አዘጋጅቷል።
12ኛው የአማራ ዲሞክራሲያዊ ፓርቲ አዴፓ መደበኛ ድርጅታዊ ጉባኤ ከዚህ በፊት ከተካሄዱት ጉባኤዎች በተሻለ የህብረተሰብ ጥያቄዎች በግልጽ ተነስተው ውይይት የተደረገበትና ችግሮቹን ለመፍታት የመፍትሄ አቅጣጫዎች የተቀመጡበት መሆኑን በጉባኤው በድምፅና ያለ ድምፅ የሚሳተፉ ጉባኤተኞች ተናግረዋል።
እስከ ዛሬ ድረስ የዚህ አይነት ውይይት አድርገን አናውቅም። እንደዚህ ያለ ተሳትፎ ዛሬ ማየታችን ነው።
ከፍትሃዊ ተጠቃሚነት፣ ከዲሞክራሲያዊ ብሔርተኝነት እንዲሁም ደግሞ ከማንነት ጥያቄዎች አንጻር ሰፊ የሆኑ ህዝባዊ ጥያቄዎችና ግፊቶች አሉና ጉባኤው ይህንን ጥያቄ የሚመልስበትና አመራሮችም በየደረጃው ተፈትሸው መቀጠል ያለበት የሚቀጥልበት፣ ወጣቱ ትውልድ የሚተካበት፣ የሴቶች እና የህፃናት ልዩ ድጋፍ የሚደረግበትና ተጽዕኖ ፈጣሪ የሆነ ጉባኤ ነው ብዬ አስባለሁ።
የአማራ ህዝብ አንድነቱ፣ የብአዴን አባላት ጥንካሬያቸው ወደፊት ላለው ለአማራ ክልል ብቻ ሳይሆን ለኢትዮጵያ በእውነቱ ዋስትና የሚሆኑ ሰዎች እንዳሉ እያየሁ ነው ያለሁት።
ጉባኤተኛው የህዝቡን ውክልና በየአካባቢው ይዞ ስለመጣ በስፋት ተወያይቶ አቅጣጫ እንዲቀመጥና ይሄን ሊመክት የሚችል ዲሞክራሲያዊ በሆነ አግባብ ከህዝቡ ጋር ውይይት ተደርጎ በስፋት እየመከረ ስራ መስራት መቻል እንዳለበት፣ ውሳኔ መወሰን እንዳለበት በዛ አግባብ ነው እየተወያየን የቆየ ነው።
የሚመረጡት 65 የማዕከላዊ ኮሚቴ አባላት ለረጅም ጊዜ ሳይፈቱ የቆዩ የመልካም አስተዳደር፣ የልማትና የፍትሐዊ ተጠቃሚነት ችግሮችን ከነባር አመራሮች ጋር በመቀናጀት የመፍታት አቅም አላቸው ተብሎ የታመነባቸው እንደሆኑም ተሳታፊዎቹ ገልጸዋል።
ሪፎርም ማድረግ ብቻ መሰረታዊ ለውጥ አያመጣም። የአመራር ለውጥ ማድረግ፣ ሽግሽግ ማድረግ ብቻ በራሱ መሰረታዊ ለውጥ ነው ተብሎ አይወሰድም። ነገር ግን አሁን ሰው አዲስ ፊት ይፈልጋል፣ አዲስ ለውጥ ይፈልጋል። አዲስ ለውጥ የሚፈልገው ከአዲስ ተግባር ጋር አያይዞ ነው።
የህዝቡን ችግር ሊፈታ የሚችል፣ የመልካም አስተዳደር ችግሩን ሊፈታ የሚችል፣ ተቀባይነት ያለው፣ ለውጡን ወደፊት ሊያስቀጥል የሚችል የተሻለ ኃይል ነው ህዝቡ እየፈለገ ያለ። ስለዚህ የተሻሉ ሰዎች ከፊቱ ነው መምራት እንዳለባቸው አቅጣጫ ተቀምጦ በዛ አግባብ ነው እየተወያየን የቆየ ነው።
ለማዕከላዊ ኮሚቴ አባልነት በእጩነት ከተጠቆሙት 75 እጩዎች አብላጫ ድምፅ የሚያገኙት 65ቱ ለቀጣዮቹ 2 ዓመታት የማዕከላዊ ኮሚቴ አባላት ሆነው ይሰራሉ። ለኢቲቪ ስመኘው ይርዳው፣ ባህር ዳር።
ዛሬ ይጠናቀቃል ተብሎ የሚጠበቀው 10ኛው የደኢህዴን ድርጅታዊ ጉባኤ ባስተላለፈው ውሳኔ 24 የደኢህዴን ማዕከላዊ ኮሚቴ አባላትን በክብር አሰናብቷል። ተሰናባች የማዕከላዊ ኮሚቴ አባላት በቀጣይ በእውቀት መመራት እየታየ ያለውን ሀገራዊ ለውጥ ማስቀጠል የሚችሉ አመራሮች መተካት ይገባል ሲሉ አስተያየታቸውን ሰጥተዋል።
በጣም በጣም ትልቅ ደስታ ተሰምቶኛል። ይህን ድርጅት የተቀላቀልኩት በ1985 ዓ.ም. ነው። ከወረዳ ከቀበሌ አመራር ጀምሮ በተለያየ ደረጃ ድርጅቱንና ሕዝቡን አገልግያለሁ። ድርጅቱና ሕዝቡ ደግሞ እንዳገለግላቸው እድል ሰጥተውኛል። ዛሬ ደግሞ በክብር ከአገልግሎት ለወጣት ኃይል አገልግሎት ለሚመጡ እንድንሰጥ በወሰንነው መሰረት ጉባኤው አሰናብቶኛል በክብር።
ልንደግፍ በምንችልበት ጊዜ ለወጣቱ ትውልድ የመሪነት ቦታውን አስረክበን ከኋላ ደግሞ ሆነን እኛ ያጎደልነውን እንዲሞሉ፣ አዳዲስ አስተሳሰቦችና እድገቱን የሚጠይቃቸውን ፍላጎቶች ደግሞ እንዲያሟሉ ለመደገፍ ተልእኮ ለመቀበል በሚያስችል ጊዜ በዚህ መልኩ መሰናበቴ ከአመራርነት እጅግ በጣም ደስ ብሎኛል።
በጣም ደስ ብሎኛል። ሰው ከአንደኛው ምዕራፍ ተሸጋግሮ ወደ ሌላኛው ምዕራፍ ደግሞ በተለይም ሰላማዊ በሆነ መንገድ፣ ጤናማ በሆነ መንገድ፣ በተለያዩ ችግሮች ሳይሰነካከል በሂደት ደግሞ በዚህኛው ምዕራፍ ላይ መድረሱን በተለይም እንደዚህ አይነት ትልቅ ጉባኤ እውቅና ሰጥቶ ለሌላ ተልእኮ ደግሞ በሚያሰማራበት መድረክ ላይ መታየት መገኘት ከዚህ በላይ የሚያስደስት፣ ከዚህ በላይ የሚያረካ፣ ከዚህ በላይ የሚቀጥለውንም ስራ አጠናክረን እንድንቀጥል የሚያደርግ፣ ከዚህ በላይ የሚመጣውም ትውልድ ተጠናክሮ እንዲሰራ መልእክት የሚያስተላልፍ ነገር አለ ብዬ አልወስድም።
በቀጣይም ድርጅቱ በሚያደርጋቸው ትግሎች እገዛቸው እንደማይለይና ድርጅቱም በወጣት አመራሮች በመደራጀት ለለውጥ የሚታገል ሊሆን ይገባል ሲሉም ተደምጠዋል።
አሁን በክብር መሰናበት ማለት ስራችንን ማቆም ማለት አይደለም። እኛ ከኛ ኋላ ለመጣው አዲስ ትውልድ ወደፊት ኃላፊነት መጥቶ በአዲስ ጉልበት አዲስ ለውጥ እንዲያስተባብር መፍቀድ ነው። ይህን ስናደርግ ግን እነሱ ከኛ የሚወስዱ ብዙ ነገር አለ። ልምዳችን አለ፣ ያለፍንበት የተግባር የህይወታችን ምስክርነት አለ። ይሄን በመደገፍ በማንኛውም ጊዜ ለነሱ ይሄ ለውጥ በሚያስፈልጋቸው ቦታና ጊዜ ሁሉ ቀርቤ ላገለግላቸው፣ ልደግፋቸው፣ የተጀመረው ለውጥ ወደፊት እንዲሄድ ውጤት እንዲያመጣ ለማድረግ ዝግጁ ነኝ ማለት ነው።
አሁን የመጣው generation መማርና ማስተካከል አለበት የምለው በሰፊው የተማሩ ወጣቶችን ከኋላ እየኮተኮቱ ትግሉን እንዲቀበሉ የማድረግ ስርዓት አልነበረንም፣ በበቂ መንገድ አልሄድንበትም የሚል ጉድለት እንደነበረን ወስደናል። አሁንም አሁን ያለው ወጣት ተረክቦ እስኪደክም ሳይሆን መጠበቅ ያለበት ተረክቦ በየምዕራፉ እየኮተኮተ የሚያበቃውን ቀጣይ generation ማብቃት ይኖርበታል የሚል አስተያየት አለኝ።
ቀጣይ ትግላችን ማዕከል መሆን አለበት ብዬ ማስበው የአመራር አቅማችንና ብቃታችንን ማሳደግ ማጎልበትና በዛው ዙሪያ ላይ ደግሞ መላ አባሎቻችን መላ ህዝባችንን የማሰለፍ ስራ ይሆናል ማለት ነው።
ህወሓት በ13ኛ ድርጅታዊ ጉባኤው በክልሉ የዲሞክራሲና የትራንስፎርሜሽን ሂደቱን የሚያሳልጡ ውሳኔዎች ማስተላለፉን የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ጉባኤው ዶክተር ደብረጽዮን ገብረ ሚካኤልን የህወሓት ሊቀመንበር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔርን ደግሞ ምክትል ሊቀመንበር አድርጎ በመምረጥ ተጠናቋል። ሙሉጌታ ተስፋዬ።
የህወሓት 13ኛ ድርጅታዊ ጉባኤ የድርጅቱ ሊቀመንበርና ምክትል ሊቀመንበር በመምረጥ ተጠናቋል። በዚህም መሰረት ዶክተር ደብረጽዮን ገብረ ሚካኤል የድርጅቱ ሊቀመንበር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ምክትል አድርጎ መርጠዋል። በመዝጊያ ስነ ስርዓቱ ላይ ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል ህዝብን የሚጠቅም ውሳኔ የተላለፈበት ታሪካዊ ጉባኤ ነው ብለውታል።
ሕሉፍን ህልውን ኩነታት ሃገርን ክልልን ገምጊምና ቀጻሊ ጉዕዞና ኣመዓራሪና።
ያለፈውንና ያለውን የሀገራችንንና የክልላችንን ሁኔታ ገምግመን ቀጣይ ጉዟችንን አስተካክለን ለሕዝብ የሚጠቅሙ የዲሞክራሲ ስርዓት ግንባታና የትራንስፎርሜሽን ውሳኔዎችን አስተላልፈናል። የጉባኤያችን ሂደትም ታሪካዊ ነው። ፍጹም ዲሞክራሲያዊ፣ ሁሉም የሚመስለውን ሀሳብ የገለጸበትና አስፈላጊው ትግል የተደረገበት የጽናታችን ምልክት ነው። ጠንካራ አመራር ለመፍጠር ጉባኤተኛው ሳይሰለች ያልተለመደ ታሪክ ሰርቷል።
አብዮታዊ ዲሞክራሲያዊ መስመርና ህገ መንግስቱን የሚያስከብሩ ውሳኔዎች የተቀየሱበትና በክልልና ሀገር ለውጥ ለማምጣት ቁርጠኝነት የታየበት ስለመሆኑም አንስተዋል። ጉባኤተኛውም የማይጸጸትበትና የሰማዕታትን አደራ ያስከበረ ውሳኔ አስተላልፈዋል ብለዋል።
ጉባኤና ካብ ዘራጊቶ ተለኣክትን ብወያናዊ ቃልሲ ኣፅሪና።
ጉባኤያችንን ከአደናቃፊዎችና ከተላላኪዎች በአብዮታዊ ትግል አጽድተን ሴራቸውንም አክሽፈን ህዝብና ህዝብን ብቻ የሚጠቅም፣ በክልላችን አዲስ የለውጥ ምዕራፍ የሚያበስር፣ ለሀገር አዎንታዊ ለውጥ የሚያደርግ የተሳካና ታሪካዊ ውሳኔ አስተላልፈናል።
የክልሉ ወጣቶች ባደረጉት ትግል ጉባኤው የተሳካ መሆን ችለዋል። የወጣቶች ችግር ለመፍታት ወጣት አመራሮችን ወደፊት ከማምጣትና አቅጣጫዎችን በማስቀመጥ እየተሰራ ስለመሆኑም ገልጸዋል።
ኩሉ ናይ ለውጢ ሓይሊ ይተኣኻኸብ፣ ትግራይና ንቐይር፣ ህዝብና ካብ ከርፋሕ ናብራ ነውፃእዮ።
ሁሉም የለውጥ ኃይል ይሰባሰብ፣ ትግራይን ለውጣት፣ ህዝባችንን ከከፋ ድህነት እናውጣው። የስራና የውጤት እንጂ የሐሜት፣ የኔትወርክና የስንፍና ጊዜ አይደለም። ትግራይ የአዲስ ሀሳብና ቴክኖሎጂ መፍለቂያ እናድርጋት።
ጉባኤው ከማዕከላዊ ኮሚቴ ለተሰናበቱ 12 ነባር አመራሮች የእውቅና ሽልማት በመስጠት ተጠናቋል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።
ከዚሁ ዜና ጋር በተያያዘ ላለፉት 6 ተከታታይ ቀናት ሲካሄድ የቆየው 13ኛው የህወሓት ድርጅታዊ ጉባኤ በተሳካ ሁኔታ ተጠናቋል ሲሉ የድርጅቱ ማዕከላዊ ኮሚቴ አባል አቶ ጌታቸው ረዳ ተናገሩ።
ትናንት የማዕከላዊ ኮሚቴ ምርጫ ያደረገበት ቀን ነበር። ቆጠራው ተጠናቆ አሁን 55 አባላት ያሉት ማዕከላዊ ኮሚቴ አዲስ ተመርጧል ማለት ነው። አዲሱ ማዕከላዊ ኮሚቴ 13 ሴቶች በጾታ ደረጃ፣ ከሁለት ሶስተኛው በላይ ደግሞ ሁለት ሶስተኛ የሚሆነው አዲስ አባላት የተካተቱበት ማዕከላዊ ኮሚቴ ነው። ከትጥቅ ትግል ጀምሮ leadership ውስጥ፣ አመራር ውስጥ የነበረው አካል በአብዛኛው ወጥቶ የተወሰነ core ኃይል ብቻ የቀረበት፣ አዲስ ከሞላ ጎደል አብዛኛው የሰው ኃይል በአዲስ በምሁራንም በተለያዩ የሀሳብ diversity ሊያንጸባርቅ በሚችል መልኩ የተዋቀረ ማዕከላዊ ኮሚቴ ነው። ስለዚህ ምርጫውም የተሳካ ነበር።
አቶ ጌታቸው አክለው የጉባኤው የምርጫ ሂደት ፍጹም ዴሞክራሲያዊ፣ ነፃና ግልጽ የመተጋገያ መድረክ እንደነበርም ተናግረዋል።
የምርጫው ሂደት በጣም በትግል የተሞላበት፣ እያንዳንዱ ተጠቋሚ እንዳያችሁት ከጠዋት ጀምሮ እስከ ማታ ነው ጥቆማ ራሱ የወሰደው። ምክንያቱም እያንዳንዱ ተጠቋሚ ላይ ባለበት መዋቅር የተሰጠ ግምገማ ይቀርባል። በዛ ግምገማ ላይ ሰውየውን የሚያውቁት፣ ከስራ ጋር በተያያዘ ከማህበራዊ ህይወቱንም ጭምር የሚያውቁ ጉባኤተኞች አስተያየታቸውን ይሰጣሉ። አንዳንድ 2 ሰዓት በአንድ ሰው 1 ሰዓት እስከዛ ድረስ የወሰዱ መተጋገሎች ነበሩ። So ያልጠሩልን የሚሏቸውን ነገሮች፣ በዚህ ጉዳይ ላይ ይሄ ይሄ ተፈጥሯል ብሎ ያሰቧቸውን ነገሮች፣ ከመልካም አስተዳደር ጋር የተያያዘ ሊሆን ይችላል። ማንኛውም ጉባኤተኛ ያለምንም ማመንታት ሀሳቡን እያቀረበ በዛ ላይ ተመስርቶ ነው ምላሽ የተሰጠበት። በዛ ነው ምርጫ የተደረገው።
በድርጅቱ የመተካካት ሕገ ደንብ መሰረትም በትምህርትና በጤና እንደዚሁም ደግሞ በመተካካት መርህ 12 ነባር አመራሮች በክብር መሰናበታቸውንም ነው አቶ ጌታቸው የገለጹት።
የተሰናበቱት ሰዎች አንዳንዶቹ በመተካካት መርሁ መሰረት በቀጣይ ዙር መውጣት ነበረባቸው ተብለው የተወሰኑ፣ ሌሎቹ ደግሞ በጤና ምክንያት የተሻለ ማገልገል የሚችለው ሌላ ቦታ ነው ብለው ያመኑ፣ አንዳንዶቹ ደግሞ የተሻለ የትምህርት ዝግጅት አድርገን ሀገራችንን ድርጅታችንን ብናገለግል ይሻላል ብለው ያመኑ። ስለዚህ ከሞላ ጎደል በእነዚህ ምክንያቶች ምክንያት በክብር የተሰናበቱ ሰዎች አሉ።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ በድርጅቱ የውስጥ ደንብ መሰረት ሊሻሻሉ ይገባቸዋል በተባሉ ጉዳዮችም የድርጅቱ አባላት እንዲወያዩ ከተደረገ በኋላ የማሻሻያ ስራ ተከናውኗልም ብለዋል አቶ ጌታቸው።
አባልነትን በሚመለከት፣ የስብሰባ ስነ ስርዓትን፣ ውሳኔ አሰጣጥን በሚመለከት የተወሰኑ አንቀጾች ናቸው እንጂ ያን ያክል ግዙፍ ሊባል የሚችል ለውጥ አይደለም። ለምሳሌ የህወሓት አባል መሆን የሚችል ሰው necessarily የትግራይ ተወላጅ መሆን የለበትም። እዚህ አካባቢ የሚኖር የሌላ ብሔር ተወላጅም በህወሓት መስመር ላይ እምነት እስካለው ድረስ አባል የማይሆንበት ምክንያት የለም። So ultimately አንዱ አንቀጽ ነው እንደ ምሳሌ የምነግርህ እንጂ ሌሎች የተወሰኑ ከስብሰባ ስነ ስርዓት፣ ከውሳኔ አሰጣጥ ጋር የተያያዙ አንቀጾችም የተቀየሩ አሉ።
የፊታችን ረቡዕ መስከረም 23 የሚካሄደው የኢህአዴግ ጉባኤ የህብረተሰቡን ችግር በዘላቂነት ሊፈቱ የሚችሉ ውሳኔዎች ያሳልፋል ብለው እንደሚጠብቁ አስተያየታቸውን ለኢቲቪ የሰጡ የአዲስ አበባ ነዋሪዎች ተናገሩ። የግንባሩ አባል ድርጅቶች ያከናወኗቸው ጉባኤዎች ተስፋ ሰጪ ናቸውም ብለዋል። አባተ ኃይሉ አስተያየቶቹን አሰባስቧቸዋል።
የህዝብን ችግር፣ የህዝብን ልብ ትርታ ያዳመጡ፣ የህዝብን ችግር የሚፈቱ፣ ፈቺ የሆኑ፣ በወጣትነት የተገነቡ ቢሆኑ የተመረጠ ነው ብዬ ገምታለሁ። ምክንያቱም ያልሰለቻቸው ሀገሪቱን ሊያስቀድሙ የሚችሉ አመራሮች ቢተኩ፣ አሁንም እየተተካ ነው። እርግጠኛ ነኝ ጥሩ ነገር እናያለን ብዬ ገምታለሁ።
ህብረተሰቡ የሚፈልገው ነገር የሚሻሻልበት፣ የሚለወጥበት፣ መመሪያዎች ደግሞ ራሱ የሚለወጡበት የሚመስልና ይሆናል ብዬም ደግሞ ማስበው ነው። እዚጋ ስር ነቀል ለውጥ ማምጣት መሰረታዊ የሆኑ ስር ያሉ ነገሮች የመቀየር ሂደት ነው ህዝቡ የሚፈልገውና እኛ የምንፈልገው እሱን ነው እንጂ ስም መቀየሩ ማንም ሰው የሚያደርገው ነው። ይሄ እንደውም እንደ ማታለያም ሊሆን መቻል የለበትም። ትክክለኛ ስራ ወይም ደግሞ ለህብረተሰቡ እጅ የሚጨበጥ tangible የሆነ ነገር ተለውጦ ማየት ነው የሚፈልገው።
ሲተኩም by profession ነው፣ ህዝቡ በሚፈልገው rhythm ነውና አሁን ያለው ሂደት ጥሩ ነው። እየተነሱም ያሉበት የአመራር ሽግሽጉ መተካካቱም ይሄን ያሳካል የሚል እንድምታ አለኝ።
ያው መደመር የሚለውን ሀሳብ ብቻ ሳይሆን ወደ ተግባር ገብተው ለህብረተሰቡ ጥሩ የሆነ ለውጥ ማምጣት አለባቸው ብዬ አስባለሁ። በተለይ አዲስ አመራር አዲስ ፊት ማየት ይፈልጋል ህዝባችን። እኛም ቢሆን አዲስ ህዝብ ማየት እንፈልጋለን። ከዚያ ውጭ ወጣቱም ቢሆን ያው እንደምታየው ወጣቱ አሁን ለውጥ ፈላጊ ነው። በአሁኑ ሰዓት ወጣት ለውጥ የሚፈልግ ነው። ለውጥ ፈላጊው ደግሞ አዳዲስ ነገሮችን የስራ እድል እንዲፈጠርለት ይፈልጋል። የመልካም አስተዳደር ችግሮች እንዲቀረፉ፣ አሁን መፈናቀል እነሱ መቅረት አለባቸው። ወጣቱም ቢሆን መማር አለበት። ወጣቱ ወደ ስራ መግባት አለበት፣ መማር አለበት የሚል ሀሳብ አለ።
አሁን የሚፈልገው ህዝቡ ነጻነትን ነው፣ ሰርቶ መግባትን የሚፈልገው። ይሄ በጣም ደስ የሚል ነው እና በዚህ ይቀጥልበት ነው። ሌላው አንድ እዚህ ላይ እንትን የምለው ነገር ምን አለ መሰለ፣ በተለይ ወረዳ ቀበሌዎች ላይ የሚደረገው እንትን ጥሩ ነው፣ ግን መተካካት ሲባል ከአንዱ ቦታ ላይ ወስዶ አንዱ ቦታ ላይ ቁጭ ማድረግ አይደለም። ገባ? እነዛ ሰዎችን አጣርቶ እዛ ቦታ ላይ ከሄዱ በኋላ እዛስ ምን እንደሚፈጽሙት ይሄ ትልቅ ትንሽ ስህተት አለ። ለወደፊቱ ሊስተካከል ይገባል ብዬ አስባለሁ።
አሁንስ እንዲያውም የሚጨንቀኝ መንግስቱ ኃይለማርያም ሩጦ ያመልጣናል ብዬ ነው የምፈራው።
ጉባኤ የመጨረሻ ወሳኝ አካል ነው። እስከፈለገ ድረስ በአንድ የመርፌ ጫፍ ላይ ስንት መላእክት ይቆማሉ ብሎ መከራከር ይችላል።
ስንለያይ ምን ለመሆን ነው? ለመኖር ነው የምንለያየው? አይደለም፣ ለመጥፋት ነው። ይሄ ነው የሚያስለቅሰኝ።
ሀገሪቷ ወዴት ልታመራ እንደምትችልም really በጣም ግራ የሚያጋባ።
የኢህአዴግ ስራ አስፈጻሚ አባል ለመሆን አልፈልግም።
የመበተን አደጋ ነበር ጎልቶ የሚታየው።
ኢህአዴግ ትልቁ achievement ኡ ኢትዮጵያ ውስጥ ብሔራዊ ማንነትን፣ የጋራ ማንነትን መሸርሸር ነው።
ዋናው የኢህአዴግ በሽታ የሚባለው ከአመራር ጋር የተገናኘ የማስፈጸም ችግር ነው።
እንገመግማለን፣ ግን ለውጥ አይመጣም። እንገመግማለን፣ ግን ለውጥ አይመጣም።
ህዝቡም በቀደመው መንገድ ለመገዛት ፈጽሞ ፈቃደኛ ያልሆነበት point ላይ ስለተደረሰ ለውጥ ግድ ነው።
የጋራ የሆነ ግን የግል ባለቤት የሌለው ችግር ስለሆነ ፈቺ የለው።
ከዚህ ችግር የሚያወጣ ውሳኔ እንዲወስን ይጠበቃል ማለት ነው።
ዜናው እንደቀጠለ ነው። የተባበሩት መንግስታት ድርጅት በ2020 ሊያሳካ ባሰበው የዓለም የህዝብ ቁጥር መረጃ ሁሉም ሀገራት የሕዝብ ቁጥር መረጃቸውን በቴክኖሎጂ በተደገፈ መልኩ መያዝ እንደሚገባቸው በ13ኛው የአፍሪካ ልማት ሲምፖዚየም ላይ ተገለጸ። በሲምፖዚየሙ ላይ የአፍሪካ ስታቲስቲክስ ኤጀንሲዎች የመረጃ አያያዝ ሊዳብር እንደሚገባም ተጠቁሟል። ሲምፖዚየሙን በይፋ የከፈቱት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ሲምፖዚየሙ ወቅቱን የጠበቀ፣ በአህጉሪቱ ቀጣይ እድገት ከፍ ያለ ሚና ያለው መሆኑን ተናግረዋል። ተመስገን ሽፈራው።
ስድስተኛው የአፍሪካ ልማት ኮሚሽንና 13ኛው የአፍሪካ ስታቲስቲክስ ሲምፖዚየም በአዲስ አበባ መካሄድ ጀምሯል። ሲምፖዚየሙ የጠራ መረጃ አያያዝና የተደራጀ የሕዝብ ቁጥር መረጃ መያዝ ላይ ትኩረቱን አድርጎ የፈጻሚ አካላት ሚናን ለማሳደግ የሚረዳ መሆኑም ተገልጿል። በፈረንጆቹ ከ2015 እስከ 2024 ድረስ በተባበሩት መንግስታት ድርጅት ሁሉም ሀገራት ቢያንስ አንድ ጊዜ የሕዝብ ቆጠራ ማካሄድ እንዳለባቸው የተቀመጠውን ግብ ለማሳካት የተዘጋጀ ሲምፖዚየም መሆኑም ተገልጿል። ሲምፖዚየሙን በይፋ የጀመሩት የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመም ሲምፖዚየሙ ወቅቱን የጠበቀ ነው ሲሉ ተናግረዋል።
This year's theme of African Symposium
የዚህ ዓመት የአፍሪካ ስታቲስቲካል ሲምፖዚየም ዋና ዓላማ በማህበራዊ ልማትና መረጃ አያያዝ ጋር መሆኑ ከጊዜው ጋር የሚሄድና ተዛማጅ ነው። መርሃ ግብሩ ሁሉም የአፍሪካ ሀገራት እስከ 2020 ቢያንስ አንድ ጊዜ የህዝብ ቆጠራ እንዲያደርጉ የሚያስገድድም ነው። ሀገራችን በተያያዘው ዓመት የህዝብ ቆጠራ ለማድረግና ሙሉ በሙሉም በቴክኖሎጂ የተደገፈ እንዲሆን ዝግጅቱን አጠናቃለች።
በአፍሪካ የመረጃ አያያዝ ስራው እየተሻሻለ መምጣቱን የተባበሩት መንግስታት ድርጅት በተወካዩ አማካኝነት ገልጿል። በድርጅቱ በ2024 የተያዘው ግብ እንዲሳካም አስፈላጊውን ድጋፍ እያደረገ እንደሆነና ይህ መሆኑም ዘላቂ ልማት ግቦችን ለማሳካት መሰረት እንደሆነም አስታውቋል።
African countries are working with the Statistics Division to
የአፍሪካ ሀገራት ስታቲስቲካል መረጃዎችን ዘመናዊ በማድረግ እየሰሩ ነው። ይህም ዘላቂ የልማት ግቦችን ለማሳካት ያግዛል። ይህንን ጅምር ለማገዝና በቴክኖሎጂ ደረጃ የመረጃ አያያዝ እንዲኖር እቅዶችን የመፈጸም አቅምና ያላቸውን ችግር መሰረት አድርገው እንዲሰሩ ዩኤንዲፒም ድጋፍ ያደርጋል።
የስታቲስቲክስ መረጃዎችን በማዘመን በአህጉሪቱ የሚታዩ ችግሮችን መቅረፍና ከዓለም አቀፋዊ ለውጦች ጋር በጋራ መጓዝ እንደሚገባም በሲምፖዚየሙ መክፈቻ ላይ ተነስቷል።
The role that national statistics agencies
ብሔራዊ ስታቲስቲክስ ኤጀንሲዎች ዘላቂ የልማት ግቦችን በማሳካት በአጀንዳ 2023 እና 2063 የተያዙ ግቦችን ለማሳካት አይነተኛ ሚና አላቸው። በአህጉራችን የምናያቸውን ችግሮች በተለይም ስደትን፣ የአካባቢ አየር ለውጥን እንዲሁም በዓለም የፖለቲካ ውጣ ውረድ ምክንያት ጫና የሚደርስበትን የንግድ ትስስርን በማስተካከል ይህ ውይይት በመረጃ አያያዝና ጥራት ጋር ለሚሰሩ ስራዎች ወሳኝ ነው። ዓለም እየተለወጠ ነው። ከዚህ ዓለም አቀፋዊ ለውጥ ጋር ለመጓዝም የመረጃ አያያዛችን ማዘመን ይኖርብናል።
የሲምፖዚየሙ መካሄድ ከፈጻሚ አካላት ጋር የሚያያዙ ችግሮችን ከመቅረፍ ባለፈ ለልምድ ልውውጥ ተሞክሮ የራሱ ሚና እንደሚጫወትም በኢትዮጵያ የማዕከላዊ ስታቲስቲክስ ኤጀንሲ ዋና ዳይሬክተር አቶ ቢራቱ ይገዙ ተናግሯል።
ቀጣይ ደግሞ ህዝብ ቆጠራ ለሚያካሄዱት ሀገሮች እኛ የቆጠራ ካርታ ሰርተናል። ለህዝብ ቆጠራ የሚረዳ እሱን የሰራ ናቸው። የቴክኖሎጂ ዝግጅቶችን ለሌሎችን እናካፍላለን የራሳችንን። አንደኛው ይሄ ነው። ሌላው የአመቱ የሚደረገው የGDP ግመታ እኛ የምንከተለው ስርዓትና ሌሎች የሚከተሉት ስርዓት መሀል ያሉትን ሁኔታዎች ሌሎቹ ልምድ እንዲቀስሙ የማድረግ እኛም ከሌሎቹ ልምድ የምንቀስምበት መድረክ ነው።
ለ4 ቀናት በሚቆየው ሲምፖዚየም የተጀመረውን የመረጃ አያያዝ ተሞክሮ ለማስቀጠል የሚረዱ ውይይቶች እንደሚካሄዱም ይጠበቃል።
የአዲስ አበባ ከተማ አስተዳደር ካቢኔ ከ412 ሄክታር መሬት በላይ የተለያዩ ስፋት ያላቸውን 154 ቦታዎችን ውል እንዲቋረጥና ለተሻለ ልማት እንዲውል ማድረጉም ትልቅ ውሳኔ መሆኑን የተለያዩ የህብረተሰብ ክፍሎች ተናገሩ። የአዲስ አበባ ከተማ አስተዳደር የሊዝ ውል የተቋረጠባቸውን ይዞታዎች ለተለያዩ የህብረተሰብ ክፍሎች አስጎብኝቷል። ህብረተሰቡ እነዚህን ቦታዎች የህዝብ መሆናቸውን በመገንዘብ ከአስተዳደሩ ጋር አብሮ እንዲሰራም ጠይቋል። ሀብታሙ ደባሱ።
የአዲስ አበባ ከተማ አስተዳደር ካቢኔ መስከረም ወር ባሳለፈው ውሳኔ ከ400 ሄክታር በላይ መሬት 154 ቦታዎች ውል እንዲቋረጥና ለተሻለ ልማት እንዲውል ውሳኔ ማሳለፉ ይታወሳል። ይህን ተከትሎ ለዜጎች ግልጽ እንዲሆን ከተለያዩ የህብረተሰብ ክፍሎች ለተወከሉ ሰዎች የሊዝ ውል የተቋረጠባቸውን ይዞታዎች የመስክ ጉብኝት አድርጓል። የጉብኝቱ ተሳታፊዎች ለህብረተሰቡ እንዲህ ግልጽ መሆኑ የመንግስትን አሰራር ተጠያቂነት ያሳያል፣ ሊበረታታ ይገባል ብለዋል።
እዚህ ብሎ ሲቆይ ሳለ
ባለሀብቶች መሬት ለማልማት የወሰዱ ሰዎችም ብቻ ሳይሆን ይህንን የሚያስተዳድሩ የነበሩ ሰዎችንም ጭምር ለምን እንደዚህ ዘገየ፣ ለምን መሰራት አልተቻለም፣ ውስጥ ያለው ምንድን ነው የሚለውን ጥያቄ እንዲጠይቅ ያደርገዋል ህዝቡን። ስለዚህ ይህንን አይነት አሰራር እንዲያው በልምድ እንደ ባህል የሚወሰድ ቢሆን መልካም ነው።
ይህን ያክል 34 ሄክታር 48 ሄክታር መሬት ይዞ ለ5 ለ20 ምናምን ዓመት ለ10 ምናምን ዓመት ይዘው የተቀመጡ ባለሀብቶች ወይም ደግሞ የመንግስት ተቋማት የሚሆኑ ይህንን ነገር ወደ ልማት ማምጣቱ አንድ መስተዳደሩ ቁርጠኛ አቋም እንዳለውና ለስራው ወስኖ እንደመጣ ያሳያል።
ህዝብ ነህና ስለ ሀብትህ ነው የሰማው። ይሄ ከመንግስት የሚጠበቅ ነገር ነው። የሚያደርጋቸውን እንኳን እንደዚህ ግዙፍ ነገሮች አይደሉም። እያንዳንዷን detail ለህዝብ መንገር ትልቅ ነገር ነው። ይሄ አስፈላጊ የጠፋ አሁን እየተመለሰ ያለ ነገር ነው ብዬ አምናለሁ።
የአዲስ አበባ ከተማ አስተዳደር በግል ኩባንያዎች፣ በመንግስት መስሪያ ቤቶች፣ የፌዴራልና በዲፕሎማሲያዊ ተቋማት የተያዙ ቦታዎች የሊዝ ውላቸው ተቋርጦ ወደ መሬት ባንክ እንዲገቡ ውሳኔ ተላልፏል።
ውይይት በሚደረግበት ሰዓትም ሰዎቹ ጥፋታቸውን አምነው ካሁን በኋላ ወደ ልማት እንገባለን የሚሉ የማይጨበጥ ተስፋ ሲሰጡ ነበር ማለት ነው። ያ የማይጨበጥ ተስፋ ደግሞ አገሪቷን ወደኋላ እያስቀራት መሆኑ የሚታይ ነገር ነው። ከተማዋ የፈረሰች እስክትመስል ነው ያለችው አሁን መሀል አዲስ አበባ ማለት ነው። ስለዚህ ያ ጉዳይ ስላለ የግድ መወሰን ግዴታ ነው ማለት ነው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ እንደገለጹት ይህ እርምጃ የተወሰደው ጥንቃቄ ተደርጎ በባለሙያዎች ከተጠና በኋላ ነው። የፌዴራል መንግስት ፍትሐዊ የመሬት አጠቃቀምና አስተዳደር እንዲኖር ሙሉ ድጋፍ እያደረገ መሆኑንም ገልጸዋል።
የፌዴራል መንግስት interest ኡ የሀገር ሀብት የህዝብ ሀብት ወደ ልማት እንዲዞር ነው እንጂ በማንኛውም ግለሰብ ወይም ተቋም ታጥሮ 20 30 ዓመት እንዲቆይ አይደለም። የትኛውም የክልል መንግስት እንደዚህ አይነት interest እንደሌለው ላረጋግጥላችሁ እወዳለሁ። የእኛ አመራር የእኛ ኃላፊነት እናንተን ማገልገል ነው።
ከተማ አስተዳደሩ ከዚህ በኋላ ለዜጎች ግልጽ እየተደረገ ግንባታ ያልጀመሩና መሬት ወስደው ለረጅም ጊዜ አጥረው በተቀመጡ ተቋማትና ግለሰቦች ላይ ሕጋዊ ውሳኔዎች እንደሚተላለፉ አስታውቋል። አስተዳደሩ በዜጎች ንቁ ተሳትፎ በቀጣይነትም በባለቤትነት ለሕዝብ ጥቅም ሲባል ውሳኔዎች ተግባራዊ እንደሚደረጉ አመልክቷል።
ከውጭ የዜና ምንጭ፣